ቲክቶክ ላይ viral መውጣት ካቃተሽ እኔ በሳምንት ብቻ ያገኘሁት view፣ ያገኘሁት ተከታይና ያገኘሁት like ተመልከቺ። በጣም በጣም ትልቅ የሆነ ነው። Even የኢትዮጵያ top የሆኑ የቲክቶክ influencer ኦች ማለት ነው እንደዚህ አይነት view የሚያገኙ አይመስለኝም። እውነት ለመናገር እኔ በጣም ብዙ ቪዲዮዎች post ላለው ግን ሁሉም viral እየወጡ ነው ያሉት። ገባሽ አይደለ? አሁን ከ50 ሺህ በላይ ከሆነ 50 ሺህ ማለት አስቢው ሙሉ ስታዲየም ሰው እያየልሽ ነው ማለት ነው። ስለዚህ ያወቅኩት ነገር አለ፣ አንቺ የማታውቂው የሆነ ያወቅኩት የተረዳሁት ነገር አለ። ስለ ሰው ልጅ አይምሮ አጥንቼ የገባኝ ነገር አለ። እሱም ላስተምርሽ እፈልጋለሁ። ከዛ በአንድ ወር ውስጥ ብቻ፣ በ2 ወር ውስጥ ብቻ ማለት ነው ታዋቂ እንድትሆኝ እፈልጋለሁ። ከየት እንደመጣሽ ሰው እንዲጠይቅ እፈልጋለሁ። እንዴ የት ነበረች እቺ? All of a sudden ከ2 ወር በኋላ 200 ሺህ፣ 300 ሺህ ተከታይ እንዲኖርሽ እፈልጋለሁ።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾች እንዴት ናችሁ? ሰላማችሁ ብዝት ይበል። እንግዲህ ከች ብያለሁ፣ መጥቻለሁ። ለእናንተ አንዳንድ ነገር ማለት ፈለኩኝ እና ምንድን ነው ዛሬ ይዘህ የመጣው ለምትሉኝ እስኪ ቀንጨብ ቀንጨብ አድርጌ አንድ ሁለት ቪዲዮ ላሳያችሁ፣ እንመልከተውና እንመለስ።
እኮ አጥሚት አትጠጪ፣ ግን በቃ አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታግዢኝ ደስ ይለኛል።
ልጅቷን ይዤ ነው።
እንዴ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንዴ ስራ የሚሰሩት?
ይሻላል።
እ?
ይሻላል።
ልብስ የሚያጥባል አይደል?
እኮ ይሻላል።
ይሁን ምንድን ነው እያለቀስሽ ነው?
አይ ኧረ እኔ አላለቅስም፣ ምናምን አለቅሳለሁ።
እ?
እንግዲህ ለዛሬ ጉዳይ ያልኩት ይህንን ቪዲዮ ነው። እነዚህ ቪዲዮ እናንተ ከተመቻችሁ ይህ ክራር ፊልም ሚዲያ ነው። ክራር ፊልም ሚዲያን ደግሞ ማበረታታት፣ አይዞ በርታ ማለት የእናንተ ፋንታ ነው። እኔ ከየትም ከየትም እየሰበሰብኩ ማምጣት ነው። እናንተ አይታችሁ ደግሞ አዎ አይዞ በርታ ጀግን እንድትሉኝ እፈልጋለሁ። ምንድን ነው ያየነው? እኔ ደስ አላለኝም። ብዙዎቻችሁ comment ም ላይ ገብቼ አይቻለሁ። ደስ ያላችሁ አይመስለኝም። እውነት ነው። እንዴት እችን የመሰለች ሚስት፣ እችን የመሰለች እናት፣ እችን የመሰለች እህት፣ እችን የመሰለች፣ እችን የመሰለች እያለን መዘርዘር እንችላለን። እንዴት ልናስለቅስ እንችላለን? እንዴት በ prank መልክ ይህንን ነገር ልንል እንችላለን? 2-3 ቀን አልፎ ሊሆን ይችላል። ግን እኔ ዛሬ ስላየሁት በጣም ደስ የማይል ስሜት ውስጥ ነው የገባሁት። Comment ኦችን ገረፍ ገረፍ አድርጌ አየው። ያማል፣ ያማል፣ ያማል። ደግሞ እኮ ልጇን በፍቅር የሚቀየርለትን እየቀየረች በፍቅር ያማል። ይህ እኮ ነው ነገ ከነገ ወዲያ የማንመልሰው ጸጸት። ከአፍ የወጣ ያረክሳል የሚባለው ለዚህ ነው። የሆነ ቃል ከወጣ ካፍ መመለሻ የለውም። እስኪ ተመልከቱት።
ትንሽ ትንሽ ብትበይ አሪፍ ነው። ልጅቷም ደግሞ ትወፍርብሻለች። ገባሻ? እ?
እሺ።
እ?
እሺ።
እያለቀሽ ነው?
እሺ።
ማሪ።
ወይ።
እኔ የምልሽ አሁን ከወለድሽ 2 ወር ሆነሻል?
ነው፣ 3 ወር ነው።
አይ በቃ አሁን ስራ መጀመር አለብሽ።
እንዴት እንዴት?
በቃ እኔ በጣም እየከበደኝ ነው። ማለት ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ
ማለት ማለት
እ? በቃ አሁን ይሄ ሳህን ማለት ነው በፊት shine ነበር የሚያደርገው አይተሽዋል። አሁን አንቺ ከወለድሽ በኋላ fade አደረገ።
ምን ማለት ነው?
ምን ማለት ነው እንዴ? በቃ ከባድ ነው እንዴ። ወልጄ ብቀመጥ ይሻለኝ ነበር እኮ ማለት ወጥተሽ ብታገዢኝ ደስ ይለኛል። በቃ 2 ወር አሁን ፈረንጅ እኮ በአንድ ሳምንት ወጥቶ ነው የሚሰራው። እኔ ሀበሻ ከየት እንደመጣ አላውቅም።
ፈልጌው ነው እንዴ የተቀመጥኩት?
አይ እኔ ፈልገሽ ሆነ አላልኩም። አሁን እኮ እየወቀስኩሽ እኮ አይደለም፣ ግን በቃ እንዴ አሁን ለምሳሌ አሁን ሁለት ዳቦ ነው ያቀረብሽው አይደል? አንድ ዳቦ ብታረጊ፣ ይሄ ደግሞ በማከም ብትጠጪው እንዴ በብርጭቆ የሆነ አንዳንድ ጊዜ ትንሽ ለእኔም ብታስቢ። ወጥቼ ተሯርጬ ነው የምመጣው ይሄን ነገር።
ስለማጠብ አይደል እንዴ?
እ
ስለማጠብ አይደል እንዴ?
እንዴ ምን አገናኘው ከማጥባት ጋር?
አይ
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃሽ። ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አሁን አንዳንዴ እኮ መተጋገዝ አሪፍ ነው። ጊዜውን ታውቂዋለሽ።
የምር ነው።
ምን ማለት ነው የምር ነው?
አይ እኔ አጥሚትም አልጠጣም ታውቃለህ።
አንዴ አጥሚት
ገንፎም አልበላም ታውቃለህ። ጨጓራዬ ነው የሚለው።
እኮ አጥሚት አትጠጪ፣ ግን በቃ አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታግዢኝ ደስ ይለኛል።
ልጅቷን ይዤ ነው።
እንዴ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንዴ ስራ የሚሰሩት?
ይሻላል።
እ ልብስ የሚያጥባል አይደል?
ይሻላል። እኮ ይሻላል።
ይሁን ምንድን ነው እያለቀስሽ ነው?
አይ ኧረ እኔ አላለቅስም፣ ምናምን አለቅሳለሁ።
እንዴ እንድታለቅሽ እኮ አይደለም እንደዛ ያልኩሽ። እ ወጣት ነሻ ያለው ነገር ይገባሻል ብዬ ነው እየነገርኩሽ ያለሁት።
ገብቶኛል።
እ
ገብቶኛል።
እንዴ ምን ነው የሚያስለቅስሽ?
ኧረ እኔ አላለቀስኩም። ለምን አለቅሳለሁ?
ምን ነው የሚያስለቅስሽ?
አላለቀስኩም።
እንዴ ሁለት ልጅ አለ አይደል? እሱ ወጪ አለ እንደገና አንቺ ተደረበሽ።
ሁለተኛ እንውለድ ይቆያል አልኩህ ነበር እኔ። አንተ ነህ ሁለተኛ እንውለድ ያልከው።
እኮ እንውለድ ግን አሁን እኮ 2 ወር ሙሉ ተቀምጥሻል። እንደ እናቶቻችን 3 ወር ልትታረሽ ነው። በቃ 2 ወር እንዴ ፈረንጅ እኮ በአንድ ሳምንት ተነስቶ ስራ ይገባል። አሁን ደግሞ ያለው ጊዜ ማለት ነው እንደ ድሮ አይደለም። ስለዚህ ወጥተሽ ትንሽ ሰራ ሰራ አድርገሽ ብታግዢ
ያው ይቅርታም ያው የነሱ ጉዳይ ነው እንግዲህ። መጀመሪያ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ይላል የሀገሬ ሰው። ቢሆንም ግን በቃ relax አድርገው ይሁን ብላ እንድትቀበልና ወደ ነበረችበት ወደ ደስታዋ እንድትመለስ ተመኘው። ወደ ሁለተኛው ደግሞ ልምጣ። ይህንን ነገር ከዚህ በፊት ሰምቼው በጣም በቃ ደስ ብሎኝ ነበረ። አሁን ደግሞ ቲክቶክ መታ መታ ሳደርግ ያገኘሁት ነው። ጓደኝነት፣ ጓደኝነት። እኔ ስለ ጓደኝነት የሆነ ጊዜ በደንብ የማወራው ነገር ይኖረኛል። እርግጠኛ ጓደኛ ማለት ምን ማለት እንደሆነ ውስጤ ያለ ነገር ስላለ እሱን እለዋለሁ። ይህም አንዱ የኔ የጓደኝነት ታላቅነት የሚገልጽልኝ የሚያወጣልኝ ምርጥ ነው ብዬ ነው የማመጣው። ተጋበዙልኝ እስኪ አይተነው እንመለስ።
ትላንትና ነው ጓደኛዬ ጋር ደወልኩለትና እናቴ በጣም ታማለች፣ መድኃኒት መግዣ ገንዘብ ያስፈልገኛል አልኩት። እሱ እንዴ እማ ምን ሆነች? ያለውን ነገር ነግሬው መድኃኒት መግዣ ገንዘብ እንደሚያስፈልገኝ ነገርኩት። እሱም ከአንድ ሰዓት በኋላ ደውል አለኝ። አንድ ሰዓት ራቀች፣ ሰዓቱ አልደርስ አለኝ። የማይደርስ የለም ምን አደርሶ ከአንድ ሰዓት በኋላ ስደውልለት ስልኩ ዝግ ነው። ግራ እየገባኝ ድጋሚ ሞከርኩለት፣ አሁንም ዝግ ነው። አሁንም ግራ እየገባኝ ሶስተኛ ጊዜ ሞከርኩለት፣ ዝግ ነው። ምድር ተከፍታ ብትውጠኝ ተመኘሁ። እናቴ የምትሞትብኝ ያህል ተሰማኝ። ጓደኛዬ ሲከዳኝ አዘንኩ። እያዘንኩ ምንም ማድረግ እንደማልችል ሳቅ ወደ ቤት ተመለስኩ።
እቤት ስሄድ እናቴ አልጋ ላይ አረፍ ብላ የድካም ስሜቷን እያላቀቀች ይመስላል። ሳይ መድኃኒት አለ ጠረጴዛ ላይ። በመገረም ሲስተርን ጠየኳት። ማነው የገዛው ስላት ጓደኛ መጥቶ የመድኃኒት ማዘዣውን ይዞ ሄዶ ገዝቶ መጥቷል አለች። የደስታ እንባ አለቀስኩ። ከዛ ላ ወደ ጓደኛዬ ቤት ሄድኩ። ጠየኩት፣ ስልኬን ለምንድን ነው ዝግ የነበረው ስለው ለእናታችን ማሳከሚያ ስልኬን ሽጬው ነው አለኝ። እናንተ እንደዚህ ጓደኛ አላችሁ? ካላችሁ ታጋሉ።
በእርግጠኛነት እንደኔ ያልጠበቃችሁት ነገር እንደሆነ እርግጠኛ ነኝ። አልጠበቃችሁ። እኔም እኩል ከልጁ ጋር እየተበሳጨው ነበር። እኩል አንዳንዴ እንዲህ ይደረጋል። ለምሳሌ ስልክ እንደውልና እባካችሁ ቸግራችሁ ቸግሮናል support አድርጉን ብለን የምንደውልላቸው አሉ ጓደኞች ብለን የምንይዛቸው ሰዎች። ከዛ እነሱ ችግር የለውም አይዞ በርታ ይሉና አንዴ ባለት አልቅሻለሁ በዚህ ጉዳይ ማለት ነው። የኔ እንኳን እልፍ ሲል የሆነ ፍላጎቴም ሌላም ስለነበር ሊሆን ይችላል። ግን ደውዬ እባክህ ወዳጄ ነገ አንድ በጣም የምፈልገው ፕሮግራም ስላለ ለዚያ ፕሮግራም ብር ፈልጌ ነበረ አልኩኝ። ችግር የለውም በቃ ትንሽ ቆይቼ ልደውልልህ አለኝ ጓደኛዬ። እሺ ብዬ ጠበኩኝ ጠበኩኝ። በጣም ያስፈልገኝ ነበር ይህ ነገር። ከዛ ድጋሚ ደወልኩለት። ስደውልለት ስልኩን ዘጋው። አመመኝ፣ ያማል። አሁን ይህንን ስሰማ ምን አለ ጓደኛዬ የዛን ጊዜ ለዚህ ጉዳይ አድርጎት በሆነ በጣም ነበር ያለቀስኩት። በጣም ከምነግራችሁ በላይ አለቀስኩ። በቃ አልተገኘም ያ ነገር ማለት ነው። ይህንን ሳየው ደግሞ ወደዛ መለሰኝ እላለሁ። እንቀጥል እንግዲህ። አሁን ደግሞ የምንቀጥለው ያው ሰለቸችን አታምጣብን ወዳላችሁት ወደ ሰርካለም ነው የሚሄደው። ሰርካለም እንግዲህ በየጊዜው አዲስ አዲስ አጀንዳ ይዛ እየመጣችብን ነው ያለችው። ደግሞ ባካችሁ ልጆቼን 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 ደግፉ እያለች ነው እያለቀሰች። ከእሷ አንደበት እንስማውና እንመለስ።
ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ ውድ ኢትዮጵያውያን ያው ለእናንተ ሁሌም ያለኝን ነገር አካፍላለሁ። ያለኝን የሆንኩትን ነገር ሁሉ ለኢትዮጵያ ሕዝብ share አደርጋለሁ ማለት ነው። እንግዲህ በእኔ ቤት ውስጥ ሆናችሁ የምትከታተሉኝ ውድ ኢትዮጵያውያን ቤተሰቦቼ እነዚህ የምታዩቸው የሚያማምሩ ህፃናቶቼ ልዑል አስራት፣ ዮሴፍ አስራት እና እንዲሁም ሳሙኤል አስራት በአሁኑ ሰዓት እኔ ጋር የሉም። እንግዲህ ያው ከአባቴ ሞት በኋላ ያው አባቴ ከሞተብኝ በኋላ እጅግ በጣም ብዙ ሰቆቃዎች ናቸው የገጠሙኝ። ውድ ኢትዮጵያውያን እንግዲህ 12 ለ13 ትንሽ የገጠመኝ ፈተናና ስቃይ ነበረ። ይህም ምንድን ነው? ያው ለእኔም ሆነ ለልጄ የእብድ መድኃኒት የሚያሳብደን ወይም ደግሞ መጥፎ አላስፈላጊ የሆነ ነገር በሰውነቴ ውስጥ ተመርዤ ነበርና በወቅቱ በጣም ታምሜ ነበር። እውነት ነው የምነግራችሁ ውድ ኢትዮጵያውያን፣ ይሄን ነገር ግልጽ ለማድረግ የተገደድኩት አንዳንድ ኢትዮጵያውያን ሀሰተኛ የሆነ መረጃን ስለሚያቀብሉ ማለት ነው። ነገር ግን ኢትዮጵያውያን በእኔ ቦታ ሆናችሁ ብታዩት ነገሩ እጅግ በጣም ከባድ ነው። አይድረስ ነው የሚባለውና ኃጢአተኞች የሚያደርጉትን አያውቁትምና ይቅር በሏቸው ብሎ ጌታ ኢየሱስ ክርስቶስ በቀራንዮ አደባባይ ላይ ተሰቅሎ የተናገረው ቃል አለና አሁንም ለእኔ ትልቁ መሳሪያ የሚሆነኝ ይሄ ነው።
ውድ ኢትዮጵያውያን፣ ለእኔም ለልጆቼም ማለት ነው፣ ለቀሪዎቹ ቤተሰቦቼም ማለት ነው፣ እየተንገላታው፣ እየተበደልኩ፣ ሰቆቃ እየተፈጸመብኝ፣ ብዙ አይነት ብዙ አይነት ክትትል እየተደረገብኝ ነው ያለሁት ውድ ኢትዮጵያውያን። ስለዚህ እነዚህ ዱዳ ህፃናቶቼ ምንም ነገር ስለማያውቁ፣ ምንም በማያውቁት ይሄን ሁሉ ኃጢአትና ስቃይ ከሚያዩ ብዬ እንግዲህ 12 ለ13 ማለት ነው አዲስ አበባ ፖሊስ መጥቼ በእኔና በልጆቼ ላይ የሚደረገው ሰቆቃ ወይም ጥቃት አልቆመልንም። ነገር ግን እኔ በአሁኑ ሰዓት ያው እንግዲህ ሽንት መቋጠር አልችልም። ከማህፀን ጋር ተያይዞ በጣም ትልቅ የሆነ ህመም ገጥሞኛል እና ደግሞ ልጆቼም ላይ የሚደረገው ጥቃት አልቆመም በማለት ማመልከቻ ጽፌ አስገብቼ ነበር። ከዛም በኋላም ደግሞ ያው ህፃናቶቹን በአደራ መልኩ እኔ እንግዲህ ካለሁበት ህመም ወይም ደግሞ ካለሁበት ስቃይ ወይም ደግሞ በጣም እጅግ በጣም የሚያሳዝን የሆነ በቃ አሰቃቂ ወንጀል ነው የሚፈጸምብኝ። የሚደረግብኝ ክትትል ገና ከቤት ስወጣ ጀምሮ ነው የሚከታተሉኝ። በማድርበት ሰዓት፣ በተኛሁበት ሰዓት ይመጡብኛል። ማደርገው ጨነቀኝ። ኢትዮጵያውያን፣ እነዚህ ህጻናቶች በመካከል ተጎዱ፣ ተሰቃዩ። ይህንን በማሰብ ባደራ መልኩ ሴቶችና ህጻናት እንዲቀበሉኝና እነዚህን ህጻናቶች ተገቢውን የሆነ እንክብካቤ እንዲያደርጉላቸው ያው ሰጠኋቸው ማለት ነው። ውድ ኢትዮጵያውያን፣ በእኔ ቦታ ብትሆኑ ምንድን ነው የምታደርጉት? እስኪ እናት ወንጀል እየተፈጸመባት፣ እነዚህ ምንም የማያውቁ ህጻናቶች ወንጀል እየተፈጸመባቸው እኔ እባካችሁን አጠገቤ ሁኑ ስል በልጆችሽ እየነገድሽ ነው ወይም ደግሞ ልጆችሽን መነገጃ አድርገሻቸዋል፣ እንዲሁም ደግሞ ልጆችሽን እያስደፈርሽ እየተጠቀምሽ ነው የሚል በብዙ ኢትዮጵያውያን ዘንድ ሰምቻለሁ። እኔም አልቅሻለሁ። እናት አምጣ የወለደቻቸውን ልጆች አሳልፋ ለመስጠት ተጨንቄ ስለነበር ወይም ደግሞ ከአጠገቤ ለመለየት፣ እናንተ የወለዳችሁ አምጣችሁ ታውቁታላችሁ ህመሙን። ያለ አባት ያሳደጋችሁ እናቶች ህመሙን ታውቁታላችሁ። ልጅን መለየት ምን ያህል እንደሚከብድ ማለት ነው። እኔ እንግዲህ ከ13 ቀን ጀምሮ እስከ ዛሬ 22 ድረስ ልጆቼ ተለይቼ በእንባና በለቅሶ፣ እንግዲህ እውነት ነው የምነግራችሁ ኢትዮጵያውያን፣ ልጆቼን ከሰጠው በኋላ ድርጅት እንግዲህ ወደ አውሳድ የሚባል ወደ አቃቂ አካባቢ ለ5 ቀን ማለት ነው ድርጅት ውስጥ ገብቼ ነበር። እንግዲህ በዓሉ በፊት ማለት ነው፣ ከመስቀል በዓል በፊት። ነገር ግን ከዛ ድርጅት እኔ ምንም አይነት ችግር ፈጥሬ ምንም አይነት ነገር አድርጌ ሳይሆን ከድርጅት የወጣሁት ልጆቼን ማግኘት እፈልጋለሁ፣ ናፍቆታቸው ሊገለኝ ነው ብዬ ነው አልቅሼ ከድርጅት የወጣሁት። እውነት እግዚአብሔር በሚያውቀው ኢትዮጵያውያን፣ እዚህ ጋር ትክክለኛ መረጃ ነው ለእናንተ ማቀብለው። እኔ በዚህ ሰዓት አእምሮዬ አልታመመም፣ እግዚአብሔር ይመስገን አእምሮዬ ጤነኛ ነው። ነገር ግን ማህፀኔ ላይ ነው ህመም ያለው። ውድ ኢትዮጵያውያን፣ ይህ እንድትረዱልኝ ለእናንተ መልእክቴን አስተላልፋለሁ። አሁንም ከድርጅት ከወጣ በኋላ እንግዲህ ሴቶችና ህጻናት ሄጄ ልጆቼ ማግኘት እፈልጋለሁ ስል ልጆቼን ያው ለማግኘት ብከለከልም ነገር ግን ያሉበትን ቦታ በመጠየቅ ሄድኩኝ ማለት ነው። ሄጄ ልጆቼን በማያቸው ሰዓት ልጆቼ በጣም አለቀሱ፣ እጅግ በጣም አለቀሱ። በተለይ ሁለቱ የ7 ዓመቱና የ3 ዓመቱ ማለት ነው እጅጉን አለቀሱ። በር ተዘጋባቸው። እኔ እነሱን ማግኘት አልቻልኩም። ነገር ግን ያው በፖሊስ አስወጡኝ። ህጻናቶቹን መተሽ አትረብሺ በማለት በፖሊስ አስወጡኝ። ከዛም በኋላ ጀምሮ ይኸውላችሁ አልጋ ይዤ አልጋ ቤት ውስጥ ነው የማድረው። በቀን 500 500 ብር በየመንገዱ እየለመንኩ፣ በየመንገዱ እንግዲህ ኢትዮጵያውያንን እያስቸገርኩ፣ የተከራየሁትን ቤት ትቼ ማለት ነው። የተከራየሁት ቤት በሚሄድ ሰዓት ጥቃት ይፈጸምብኛል፣ ወንጀል ይፈጸምብኛል። ምን ማድረግ እችላለሁ? ኢትዮጵያውያን፣ ልክ እኔ በተኛው ሰዓት ወንጀል ይፈጸምብኛል። ልክ እኔ በተኛው ሰዓት ደሜ ይቀዳል። በቃ ምን ልሁን ኢትዮጵያውያን፣ ምን ልሁን? በቃ ከእግዚአብሔር ውጭ ይህንን ጉዳይ የሚፈታው አጣው። ስለዚህ እኔ በቃ አልጋ ቤትም እባካችሁ ጠብቁኝ እያልኩኝ እንግዲህ ነው እንግዲህ የማድረው ማለት ነው። ኢትዮጵያውያን፣ ልክ እስከ ዛሬ እስከ 22 ማለት ነው እንግዲህ። ነገር ግን ፖሊስ ጣቢያ በመከታተል ምን ነው የምታደርጉኝ? እኔ መውደቂያ መሄጃም የለኝም። ከልጆቼ አትለዩኝ ወይም ከልጆቼ ጋር አድርጉኝ ስል ከልጆች እናትና ልጅ አንድ ላይ አይገባም አሉኝ ማለት ነው። እሺ የት ልውደቅ በምል ሰዓት ግን አእምሮ በሽተኛ ናት ብለን አማኑኤል በሆስፒታል እናስገባት ነው እየተባልኩ ያለሁት። ኢትዮጵያውያን እንግዲህ እግዚአብሔር ያሳያችሁ። እኔ አእምሮ በሽተኛ ሆኜ ሳይሆን የሚደርስብኝ ጥቃት የሚደርስብኝ ትንኮሳ ነው ለዚህ ሁሉ ነገር ያበቃኝ ማለት ነው። ልጆቼ አይን እያየ አንድ ነገር ከሚሆኑ ልጆቼ እናታችሁን ግደሉ እየተባሉ ቀን በቀን ማስፈራሪያና ዛቻ ወይም ድብደባ ሲደረግባቸው ይህን ስቃይ ከሚያዩ ብዬ ነው እኔ ልጆቼን ከኔ ባደራ መልኩ ኢትዮጵያውያንም ያው እንዲያውቁ በማለት ሴቶችና ሕፃናት ወደ ድርጅት ውስጥ እንዲያስገቧቸውና ተገቢውን እንክብካቤ እንዲያደርጉላቸው የሰጠኋቸው ማለት ነው። ነገር ግን እኔ በአእምሮ በሽተኛ ምክንያት አማኑኤል ብገባ እኔ ኢትዮጵያውያን አእምሮ በሽተኛ አይደለሁም። በቃ የኢትዮጵያ ሕዝብ እዚህ ጋር ሊረዳልኝ የሚገባው ነገር የኢትዮጵያ ሕዝብ ምንም አላደረገልሽም፣ እንደዛ አትበይ፣ ኢትዮጵያውያን አትበይ ተብያለሁ። ነገር ግን ነገ እውነቱ እውነት ስለሚሆን እኔ ቀድሜ ያስተላለፍኩትን መልእክት ኢትዮጵያውያን share እንድታደርጉልኝ እፈልጋለሁ። ምክንያቱም እኔ እስከ ፍርድ ቤት ድረስ ሄጃለሁ። ፍርድ ቤትም በምሄድ ሰዓት እንዴ ለምን ሴትዮዋ እኮ አብዳለች፣ ለምን አማኑኤል አታስገቧትም? በቃ እንደዚህ ነው መሆን ያለበት እየተባልኩኝ ነው ያለሁት። ኢትዮጵያውያን እኔ በግድና በግዴታ ስለተቸገርኩ፣ ስላጣው፣ መንገድ ላይ ስለወደቅኩኝ አእምሮ በሽተኛ ናት ብሎ አንድ ንጹሕን እናት የአማኑኤል አስገብቶ የእብድ መድኃኒት መስጠት ተገቢ ነው ብዬ አላምንም። ነገር ግን እኔ የሚያስፈልገኝ ከወንጀሉ መራቅ፣ ወንጀል የሚፈጽምብኝን ግለሰብ መጠየቅና ለምን ይሄ ወንጀል እንደሚፈጸምብኝ በስነ ስርዓት ወንጀለኛውን አምጥቶ እኔንም አድርጎ በስነ ስርዓት መጠየቅ ወይም መከታተልና ወንጀሉን በመረጃና በማስረጃ መያዝ ሲገባ እኔን ያለ ህመሜ አእምሮ በሽተኛ ናት ብሎ አማኑኤል ሆስፒታል ማስገባት ተገቢ ነው ብዬ አላምንም። ኢትዮጵያውያን እዚህ ጋር ፍርድን እንድትሰጡ እኔ ፍርድን ለእግዚአብሔር ለመድኃኒታችን ለኢየሱስ ክርስቶስ ትቼዋለሁ። እኔ የማህፀን ችግር እንጂ ያለብኝ፣ የማህፀን ህመም እንጂ ያለብኝ የአእምሮ ችግር አይደለም ያለብኝ። ኢትዮጵያውያን እውነት ነው ልጆቼ ሲለዩኝ፣ እውነት ነው በልጆቼ ላይ የሚደርሰው ጥቃት፣ የግብረ ሰዶም ጥቃት፣ እንዲሁም ደግሞ አካላዊ ስነ ልቦናቸው ሁሉ ነገራቸው ምግብ አጥተው ከኔ ጋር እንዲንከራተቱ የስልክ ኢሜሎችን በመያዝ በኢንተርኔት እያንዳንዱን ለእኔ የሚያስብልኝ ሰው ካለ የስልኮቼን ኢሜል በመውሰድ የኔን የሆነ ጠቅላላ የሆነ ነገር የሚበሉ የሚወስዱ እነሱ ናቸው። እንግዲህ ያው ስልክን ለመጥለፍ ታውቁታላችሁ፣ hacker የሚባል አለ። Hacker በማዘጋጀት hacker ኦችን ስልክ እየጠለፉ እኔ አጠገብም ያሉትን በእኔ ዙሪያ ውስጥም ያሉትን እየጠለፉ ማለት ነው በእነሱ ቁጥጥር ውስጥ እንደሆነና ከነሱ ውጭ ምንም አይነት እንቅስቃሴ እንዳይኖረኝ፣ ምንም አይነት ተሰሚነት እንዳይኖረኝ በማድረግ ስልኮቼን በመቆጣጠር የሚቆጣጠሩኝ እነሱ ናቸው። እኔ ምንም የማውቀው ነገር የለም። እግዚአብሔር ያሳያችሁ። በየመንገዱ አልጋ የምከፍለው አጥቼ ወንዶች እያስቸገርኩኝ ነው ማድረው ምበላትም እባካችሁ ኢትዮጵያውያን እያልኩኝ ነው በየመንገዱ እያደርኩ ያለሁት። እኔ አንድ ብር እጄ ላይ የለም ኢትዮጵያውያን። ነገር ግን በዚህ ሰዓት በጣም በሀዘን መሪር ሀዘን ውስጥ ነው ያለሁት። ውድ ኢትዮጵያውያን ከጎኔ ቁሙ ስል መልእክቴን አስተላልፋለሁ። አመሰግናለሁ።
ውድ አድማጭ ተመልካቾች ይህንን ይመስላል እንግዲህ ልል የምችለው እባካችሁ ማገዝ የምችሉ ሰዎች አግዟት። ውስጣችንን ችግር አናቅም። ውስጣችን ያለውን ቁስል አናቅም። ብዙ ነገር ብላ ነበረ። ለመፈመስ ያላረገችው ነገር የለም። በልጆቿ ብዙ ነገር ሰርታለች። በቃ ተሸነፈች። አሁን ግን እርግጠኛነት እሷ ብቻ አትጠቀምም እኮ የዛን ጊዜ ስታወጣ የነበረውን ነገር እንደዛ እየየ ስትል የነበረውን ነገር እኩል ያናፍሱ የነበሩ ሰዎችም ተጠቃሚ ሆነዋል። በእርግጠኛነት የምናገረው እንደውም ከእሷ ይበልጥ እነሱ የተጠቀሙ ይመስለኛል። እሷ አሁን ሰው የሚረዳት አታለች። ማንም ሰው የላትም። አእምሯ ተነክቷል ብዬ ነው እስከ ዛሬም ቪዲዮ ስሰራ የነበረው። ከልጇ ጋር ትሰራ የነበረው ድራማ አልነበረ እና እንዳልኳችሁ ነው አድማጭ ተመልካቾች፣ መርዳት ካለባችሁ እርዷት እላለሁ። እኔ ፕሮግራሜን ጨርሻለሁ። ይህ ክራር ሚዲያ ነው። በክራር ሚዲያ እንግዲህ subscribe፣ Like ና share ማድረጉን አትርሱ። መጣለው ቆንጆ ቆንጆ ስራ እያዘጋጀው ነው። በዛ ስራ እንግዲህ እንገናኛለን ብዬ አስባለሁ። ሁሌ እንደምለው ለሀገራችን ሰላም ፍቅርን እግዚአብሔር አምላክ ያድላት። ሰላም ሁኑልኝ።